የምሽቱ ባቡር በዲየሊ። ደራሲ ሩስኪን ቦንድ፣ ትርጉም አብይ ጣሰው። የምሽቱ ባቡር በዲየሊ። የኮሌጅ ተማሪ በነበርኩበት ወቅት የክረምት ረፍቴን የማሳልፈው በደሃራ ከሴት አያቴ ጋር ነበር። ግንቦትን ቀደም ብዬ ሄጄ በሐምሌ አረፋፍጄ እመለሳለሁ። ዲየሊ ከደሃራ 30 ማይሎች ወዲህ ያለች የባቡር ጣቢያ ነች። ባቡሩ ወደ ህንዱ ታዋቂ ደን ከመግባቱ በፊት አፋፍ ላይ ትገኛለች። ባቡሩ ዲየሊ የሚደርሰው ከንጋቱ 11 ሰዓት አካባቢ ነበር። በጣቢያው የኤሌክትሪክ አምፖሎችና ፋኖሶች ቢኖሩም ድንግዝግዝ ይላል። የባቡሩን ሐዲድ የሚውጠው ደን በወጋገኑ ይታያል። ዲየሊ አንዲት መካከለኛ መሳፈሪያ ሰገነት፣ የጣቢያው ተቆጣጣሪ አንዲት ቢሮና ባቡር መጠበቂያው አንዲት ክፍል ብቻ አላት። በመሳፈሪያው ሰገነት ላይ አንዲት ሻይ አፊ፣ ፍራፍሬ ሻጭና የተወሰኑ የመንደር ውሾች ይታያሉ። ሌላ ነገር የለም። ምናልባት ባቡሩ ወደ ደኑ ከመስመጡ በፊት ለ10 ደቂቃዎች ብቻ ስለሚቆይ ይሆናል። ባቡሩ ለምን በዴሊ እንደሚቆም አላውቅም። በዚያ የሚፈጠር ምንም ነገር የለም። የሚወርድም የሚሳፈርም የለም። በሰገነቱም ላይ ዕቃ ጫኝ አውራጆችም ወይም ሰራተኞችም ታይተው አይታወቁም። ሆኖም ባቡሩ በዚያ ለ10 ደቂቃዎች ይቆማል። ከዚያ ደውል ይደወላል። የጣቢያው ጠባቂም ፊሽካውን ይነፋል። ዲየሊ ወዲያውኑ ትረሳለች። ሁልጊዜ በዲየሊ ከባቡር ጣቢያው ግንቦች ባሻገር ምን እንደሚካሄድ ማወቅ እፈልግ ነበር። ያ ማንም ሊጎበኘው የማይፈልገው ብቸኛው መሳፈሪያ ሰገነት ያሳዝነኛል። አንድ ቀን በጣቢያው ወርጄ ከተማውን ለማስደሰት ስል ዞር ዞር ማለት አለብኝ ብዬ ወሰንኩ። 18 ዓመቴ ነበር። አያቴን ለመጎብኘት የተሳፈርኩበት የምሽት ባቡር እንደተለመደው ለ10 ደቂቃዎች በዲየሊ ቆሟል። ዘንቢል የምትሸጥ አንዲት ልጃገረድ ከሰገነቱ ጫፍ መጣች። ጠዋቱ ብርዳማ ነበርና ጀርባዋ ላይ ሻርብ ደርባለች። እግሮቿ ጫማ የላቸውም፣ ልብሶቿም አርጅተዋል። እርሷ ግን ከታላቅ ግርማ ሞገስ ጋር በኩራት የምትራመድ ወጣት ሴት ነበረች። የኔ መስኮት አጠገብ ስትደርስ ቆመች። በአክብሮት እያየዋት እንደነበር አውቃለች። እንዳላየ ግን ሆናለች። ጥቁር ጸጉሯ የገረጣውን ቆዳዋን ይበልጥ አሳጥቶታል። አይኖቿ ጥቁርና የተረበሹ ናቸው። እነዚያ ፈላጊና ተናጋሪ አይኖች ከአይኖቼ ጋር ተገናኙ። ከመስኮቴ አጠገብ ለተወሰኑ ደቂቃዎች ብትቆምም ከአንዳችንም ምንም ቃል አልወጣም። ስትንቀሳቀስ ግን ራሴን ከመቀመጫዬ ተነስቼ ወደ በሩ ስሄድ አገኘሁት። በሩ ላይ ቆሜ አይታኝ መልሳ ወደ ሌላ አቅጣጫ እያየች በሰገነቱ ላይ ቆማ ጠበቀችኝ። ወደ ሻይ መሸጫው አመራው። አነስ ባለች ምድጃ ላይ አነስተኛ ጀበና ትንሰረሰራለች። ባለቤቱ ሌሎች የባቡሩን ተሳፋሪዎች እያስተናገደ ነበር። ልጅቷ ተከትላኛለች።
ዘንቢል ትፈልጋለህ? ከጠንካራ ሸምበቆ ነው የተሰሩት
ብላ ጠየቀችኝ። አልፈልግም አልኳት። ሳጠራ አልፈልግም። ረዘም ያለ ለመሰለኝ ጊዜ እየተያየን ቆምን።
እርግጠኛ ነህ ዘንቢል አትፈልግም?
እሺ አንድ ስጪኝ አልኳት። ከላይ ያለውን አንዱን ወስጄ አንድ ሩፒ ሰጠዋት። ጣቶቿን ልነካቸው ብፈልግም አልቻልኩም። ልትናገር ስትል የጣቢያው ጠባቂ ፊሽካውን ነፋው። የሆነ ነገር ብትናገርም በደውሉ ድምፅና በባቡሩ ሞተር ጩኸት ተዋጠ። ወደ ባቡሩ መሮጥ ነበረብኝ። ፉርጎው ተንገራግጮ ወደፊት መንቀሳቀስ ጀመረ። የመሳፈሪያው ሰገነት ከዓይኖቼ እስኪጠፋ ድረስ እያየኋት ነበር። በሰገነቱ ላይ ብቻዋን እንደቆመች ነው። አልተንቀሳቀሰችም። ነገር ግን በፈገግታዋ ታጅባ እያየችኝ ነው። የባቡር ምልክቱ ወደ ውስጥ እስከሚያስገባኝ አየኋት። ከዚያ ደኑ ጣቢያውን ሸፈነው። ሆኖም ግን ብቻዋን እንደቆመች እያሰብኳት ነበር። ከዚያ ቀጥሎ ባለው ጉዞ ፈጥጬ ቁጭ ብያለሁ። የልጅቷን ፊት፣ እንደ ኮከብ የሚያበሩትን ጥቋቁር አይኖቿን ፈጽሞ ልረሳቸው አልቻልኩም። ደህራ ስደርስ ጭንቅላቴን ሌሎች ነገሮች ሲወሩት አጋጣሚው ደበዘዘ። ከ2 ወራት ቆይታ በኋላ ስመለስ ነበር ልጅቷን ያስታወስኳት። ባቡሩ ወደ ጣቢያው እየቀረበ ሲመጣ በመሳፈሪያው ሰገነቱ ላይ በዓይኖቼ ፈለግኳት። ወደ ሰገነቱ ስትወጣ ሳያት ያልጠበቅኩት ጥልቅ ደስታ ተሰማኝ። ባቡሩ ሳይቆም አርፋ አውርጄ እጆቼን አውለበለብኩላት። ስታየኝ ፈገግ አለች። ስላስታወስኳት ደስ ብሏታል። ስላልረሳችኝም ደስ ብሎኛል። ሁለታችንም ደስተኞች ነበርን። ተጠፋፍተው እንደተገናኙ የድሮ ጓደኛሞች ሆንን ማለት ይቻላል። ዘንቢሎቿን ለመሸጥ ሁሉንም የባቡሩን ፉርጎዎች አላዳረሰችም። ቀጥታ ወደ ሻይ ማፊያው መጣች። ጥቋቁር አይኖቿ በብርሃን ተሞልተዋል። ለተወሰኑ ደቂቃዎች ምንም አላወራንም። ማውራት ብንፈልግ እንኳን ምላሶቻችን በጀ የሚሉን አይመስለንም። አሁኑኑ ባቡሩ ላይ አሳፍሬያት ይዣት የመሄድ ሐሳብ አደረብኝ። እየራቀ በሚሄደው የዲኤሊ ጣቢያ ላይ እያየኋት የመጥፋቷን ነገር ልቀበለው አልቻልኩም። ዘንቢሎቿን ከእጆቿ ተቀብዬ ወለሉ ላይ አስቀመጥኳቸው። አንዱን ዘንቢል ልታነሳው እጇን ሰደደች። ለቀም አድርጌ ያስኩት። ወደ ዲሄሊ መሄድ አለብኝ አልኳት። ጭንቅላቷን እየነቀነቀች
እኔ ወዴትም መሄድ የለብኝም
አለችኝ። የጣቢያው ጠባቂ ፊሽካውን ነፋው። ጠባቂውን እንዴት እንደጠላሁት። ተመልሼ እመጣለሁ። ጭንቅላቷን በሽታ ስትነቀንቅ ደውሉ ተደወለ። ባቡሩ ተንቀሳቀሰ። እጄን ከእጆቿ አለያይቼ እያኮበኮበ ወዳለው ባቡር መሮጥ ነበረብኝ። አሁን አልረሳዋትም። በተቀረው ጉዞዬም ከዛም በኋላ ባሉት ጊዜያት ከኔ ጋር ነበረች። ዓመቱን ሙሉ ሕያው ሆና ደምቃ ቆይታለች። የትምህርት ዓመቱ ሲያልቅ ከወትሮው ቀደም ብዬ በችኮላ ሻንጣዬን ሸክፌ ወደ ደሃራ ጉዞ ጀመርኩኝ። ሴት አያቴ እርሷን ለማየት ባለኝ ጉጉት እንደምትደሰት ጥርጥር የለውም። ባቡሩ ወደ ዴሊ ጣቢያ ሲቃረብ ነፍሴ ተወጠረች። ልጅቷን ምን እንደምላት አላወቅኩም። ምን ላድርግ? እየተሰማኝ ስላለው ስሜት ምንም ሳልናገር ወይም አንዳች ነገር ሳላደርግ ተገትሬ እንደማልቆም ወስኛለሁ። ባቡሩ ዴሊ ሲደርስ በሰገነቱ ላይ አይኖቼን ወዲያ ወዲህ ባንከራትት ልጅቷ የለችም። የፉርጎን በር ከፍቼ ወረድኩ። በጣም ተናደድኩ። ተስፋ የመቁረጥ ስሜት ወዲያውኑ ወረረኝ። የሆነ ነገር ማድረግ አለብኝ። ወደ ጣቢያው ጠባቂ ሮጥኩ። እዚህ ዘንቢሎችን ትሸጥ የነበረችውን ልጅ ታውቃታለህ? ስል ጠየቅኩት።
አላውቅም። ባቡሩ እንዳያመልጥ ቶሎ ብትሳፈር ይሻላል
አለኝ። ነገር ግን በመሳፈሪያው ሰገነት ላይ ወዲያ ወዲህ ሮጥኩ። ሐዲዶቹን ተመለከትኩ። ከማንጎ ተክሎችና ወደ ደኑ ገብቶ ከሚጠፋ አቧራማ መንገድ ውጪ የሚታየኝ ነገር የለም። መንገዱ ወዴት ነው የሚወስደው? ባቡሩ ከጣቢያው እየወጣ ነበር። ወደ ፉርጎዬ ሮጥኩ። ባቡሩ ፍጥነቱን ጨምሮ ወደ ጫካው እየሮጠ ገባ። በሐዘን እንደ ተዋጥኩ መስኮቱ ላይ አፍጥጫለሁ። ሁለቴ ብቻ ያየዋትን፣ ከተወሰኑ ቃላት ውጪ ያላወራችኝን፣ ስለ እሷ ምንም የማላውቅ ነገር ግን ከዚህ በፊት ተሰምቶኝ የማያውቀውን ስሜት እንዲሰማኝ ያደረገችኝን ልጅ ለማግኘት ምን ማድረግ አለብኝ? አያቴ በዚህኛው ክረምት ቆይታ ያልተደሰተችም። ከ2 ሳምንታት በላይ ከእርሷ ጋር ማሳለፍ አልቻልኩም። እረፍት የለሽ ሆንኩ፣ ታመምኩም። እናም ባቡር ተሳፍሬ ወደ ዲኤሊ ስለ ልጅቷ ከጣቢያው ጠባቂ ይበልጥ ለማወቅ። ዲኤሊ ስደርስ ግን አዲስ ጠባቂ ነበር የተቀበለኝ። የበፊቱ ጠባቂ ባለፈው ሳምንት ወደ ሌላ ጣቢያ ተዘዋውሯል። አዲሱ ጠባቂ ዘንቢል ስለምትሸጠዋ ልጅ ምንም የሚያውቀው ነገር የለም። የሻይ ማፊያውን ባለቤት አገኘሁት። አነስ ያለ ጠውላጋ ነው። በዘይት የተጨማለቀ ኮት ለብሷል። ዘንቢል ስለምትሸጠዋ ልጅ የሚያውቀው ነገር ካለ ብዬ ጠየቅኩት።
አሁን የምትላት ልጅ እዚህ ነበረች። በደንብ አስታውሳታለሁ።
ትንሽ ዝም ካለ በኋላ
አሁን ግን መምጣት አቁማለች።
ለምን ለምን ምን ገጠማት ስል ተጣድፌ ጠየቅኩት።
እንዴት ላውቅ እችላለሁ? እኔ እኮ ምንም አይደለችም
አለኝ። አሁንም ባቡሬ እንዳያመልጠኝ መሮጥ ነበረብኝ። የዲኤሊ ጣቢያ ከዓይኖቼ እየራቀ ሲሄድ አንድ ቀን በጣቢያው ወርጄ በእይታዋ ብቻ ልቤን የሰረቀችውን ልጅ መፈለግ አለብኝ ብዬ ወሰንኩ። በዚያ ሐሳቤ የተቀረውን የመጨረሻ ዓመት ቆይታዬ ተጽናናው። ክረምት ሲመጣ ወደ ደሃራ ጉዞ ጀመርኩ። ሊነጋጋ ሲል ባቡሩ ወደ ዴሊ ጣቢያ እየቀረበ ሲመጣ ልጅቷ ምልክቷ እንኳ ቢኖር በሚል በሰገነቱ ላይ አፈጠጥኩ። ተስፋ ቢኖረኝም ልቤ ግን እንደማያገኛት ታውቋል። ምንነቱን በማላውቀው ምክንያት ዲኤሊ ላይ ጉዞዬን ማቋረጥ አልቻልኩም። ፊልም ወይም ልብ ወለድ ቢሆን ግራ ቀኙን አስቤ ጣቢያው ላይ ወርጄ ሚስጥሩን ፈትቼ የሆነ መደምደሚያ ላይ ደርስ ነበር። የፈራው ይመስለኛል። ልጅቷ ምን እንደሆነች ማወቅም ፈርቻለሁ። ዲኤሊን ለቃ ሄዳ አግብታም ይሆናል። ምናልባት ደግሞ ታማ። ባለፉት ዓመታት በዴሊ ባለፍኩባቸው በርካታ ጊዜያት ከተቀመጥኩበት በመስኮቱ አሻግሬ በግማሽ ልብ ያንን ያልተለወጠ ፈገግተኛ ፊት ፈልጌያለሁ። ከዚያ ጣቢያ ግድግዳ ባሻገር ባለችው ዲኤሊ ምን ይካሄድ ይሆን ስል አሁንም አስባለሁ። ዲኤሊ ላይ ግን አልወርድም። ተስፋ ማድረግና ማለም መርጫለሁ። በመስኮቱ ባሻገር ያንን ብቸኛ ሰገነት እየተመለከትኩ ዘንቢል የምትሸጠዋን ልጅ እጠብቃለሁ። ዲኤሊ አልወርድም። በተቻለኝ መጠን ግን በጣቢያው ቶሎ ቶሎ አልፋለሁ።